ይቺ ሴት ከድህነት ተነስታ 2.8 ቢሊዮን ዶላር የሚያክልን ሀብት አፍርታለች። የተወለደችው በ1954 በሚሲሲፒ ከተማ ሲሆን ከተወለደች ከትንሽ ጊዜ በኋላ ወላጆቿ ይለያያሉ። ያደገችው አያቷ ቤትና አባቷ ቤት እየተመላለሰች ነበር። በ10ዎቹ እድሜዋ ውስጥ ደግሞ አካላዊና ጾታዊ ጥቃትም እንደደረሰባት ትናገራለች። እነዚህ ሁሉ ግን ችግሮች እሷን የምትፈልገውን ነገር ከመድረስ ወደኋላ አልያዟትም ነበር። ስሟ ኦፕራ ዊንፍሪ ትባላለች። Actress ናት። የራሷ talk show ም አላት። እንዲሁም ደግሞ የተለያዩ inspiring ቪዲዮዎችንም share ታደርጋለች ማለት ነው በ social media። ኦፕራ ብዙ challenge ኦች ቢያጋጥሟትም ግን የምትፈልገውን ነገር ከማሳካት ወደኋላ አላለች። የነበራት characteristic ም በጣም ልዩና ጠንካራ ነበረ። እነሱን characteristic ኦች አሁን እናያቸዋለን። የመጀመሪያው ወደ ሚዲያው ስትገባ የመጀመሪያዋ ጥቁር ሴት ነበረች። Racism በጣም በሰፊው የነበረበት ሰዓት ስለነበረ አንቺ ለእንደዚህ አይነት actress ለመሆን ሚዲያ ላይ ለመውጣት አይሆንም ተብላ ነበረ ወደኋላ የተመለሰችው። ግን ይሄ ሁሉ ነገር አልበገራትም፣ አልሰበራትም። እሷ የራሷን talk show ለማድረግ ነበረ ጸንታ የሄደችው ማለት ነው። እንዲሁም ደግሞ የተለያዩ ሚዲያዎች ላይ ከዛ በኋላ ብዙ እውቅና እያገኘች በጣም ብዙ ስራዎችን ሰርታለች። በትምህርቷም ቢሆን scholarship አግኝታ በዩኒቨርሲቲ ተምራለች። በዋይት ሀውስም የተለያዩ ፕሮግራሞች ላይ ተጋብዛለች። ብዙ award ኦችንም ያገኘች ናት። በትምህርቷም ጠንካራ ነበረች። በምትፈልገውም በሚዲያው ስራም በጣም ጠንካራ ነበረች። ስለዚህ resilience የምንለው አንዱ characteristic ነው ማለት ነው። ሁለተኛው ደግሞ በጣም ትልቅ ዓላማ ነበራት፣ vision ነበራት። ያንንም ለማሳካት ደግሞ ጠንክራ ሄዳለች ማለት ነው። ሚዲያ ላይ የመውጣት ዓላማ ከበፊትም ጀምሮ የነበራት ነበረ። ግን ደግሞ ይሄንን ዓላማዋን ማንም ሰው እንዲነጥቃት አልፈቀደችም ነበረ። ስለዚህ ዓላማን ጠንክሮ መያዝም ከሷ እንማራለን ማለት ነው። ከነዚህ ዓላማዎች ውስጥ ደግሞ ሰውን ማስተማር፣ inspire ማድረግም የእሷ አንዱ characteristic ነበረ። በተለያዩ ጋዜጣዎች፣ መጽሐፎችም፣ በተለያዩ talk show ዎችም ያንን share ከማድረግ ደግሞ ምንም ነገር አልያዛትም ማለት ነው። ለዛ clear የሆነ vision ስኬታማ እንድንሆን ያደርገናል ማለት ነው። ከእሷም አንዱ characteristic ኳ ነው። ሶስተኛው ደግሞ ለሰው ለጋስነት የሚለው characteristic አላት። ለብዙ ትምህርት ቤቶች፣ እርዳታ ተቋሞች በጣም ብዙ ብር ትለግሳለች። እሷ መንገድ ያለፉ ሰዎችን support ለማድረግ በጣም ዝግጁ ናት ማለት ነው። እኔ ብቻ የሚል characteristic የላትም። ሰዎችን ለማገዝ፣ እሷ የደረሰችበት ቦታ እንዲደርሱ ለማድረግ እሷን በጣም ዝግጁ ናት። በዚህም ደግሞ ብዙዎቻችን እንወዳታለን ማለት ነው። በተጨማሪም ደግሞ ከሰው ጋር relate የማድረግ አቅሟ፣ guest ኦችን ስትጠራ የተለያዩ ሰዎች ወደ እሷ show ሲመጡ በጣም እንዲወደድ አድርጋ እነሱም ደግሞ comfortable ሆነው እንዲያወሩ፣ የራሳቸውንም experience share እንዲያደርጉ የማድረግ አቅሟ በጣም የሚደነቅ ነው። ይሄም ነው characteristic ኳ በጣም ወደ ትልቅ aspect of የእሷ career እንዲረዳት እንዲያደርሳት የረዳት ማለት ነው። ሌላው ደግሞ ትልቅ ደረጃ ከደረሰችን በኋላ መማሯን አላቆመችም። መማር ማንበብ በጣም ትወዳለች ማለት ነው። በጣም ክፍት ናት። አዳዲስ ነገሮችን ለማንበብ፣ ብዙ ነገሮችን experience ለማድረግ ክፍት ናት። ብዙ መጽሐፎችን ታነባለች። በጣም ብዙ እውቀት አላት ማለት ነው። ይሄ characteristic እኛ ውስጥ ቢኖር ደግሞ ትልቅ ደረጃ እንድንደርስ፣ ብዙ የማመዛዘን አቅማችንንም እንዲያሰፋልን ያደርገናል ማለት ነው። በስተመጨረሻም ደግሞ የእሷ ቢዝነስ በ talk show ብቻ አይደለም ያለቀው ማለት ነው። በጣም business woman ከምንላቸው ውስጥ አንዷ ናት። የምታገኘውን ገንዘብ invest ታደርጋለች። ወደኋላ የምትይዘው ነገር የለም። የተለያዩ ቢዝነስ ኮንትራቶች አሏት። ብዙ ኢንቨስትመንቶች አሏት። Decision maker የምንላት አይነት ሴት ናት እና ይሄም ኢንቨስትመንቷ ደግሞ በጣም ከፍተኛ የሆነ ሀብት ማማ ላይ እንድትወጣ አስችሏታል ማለት ነው። ኦፕራ ዊንፍሪ በአጠቃላይ በጣም ስኬታማ የሆነች ሴት ናት። ብዙ ችግሮች ቢያጋጥሟትም ያንን ነገር face አድርጋ ለሌሎችም ሴቶች፣ ለሌሎችም በድህነት ውስጥ ላሉ ሰዎች ብርሃን የሆነቻቸው ሴት ናት ማለት ነው። እናንተም ደግሞ ከእሷ ታሪክ ምን እንማራለን ብለን ማየት አለብን ማለት ነው። ምንም ያክል challenge ቢገጥመን እኛ የምንፈልገውን ነገር አላማ ከማሳካት ወደኋላ ሊይዘን አይገባም። ያንን challenge አልፈን ትልቅ ደረጃ ደርሰን ለሌሎችም ትምህርት መሆን፣ same የሆነ challenge ለሚያጋጥማቸው ሰዎች እኛም ከፊት ሆነን መንገዳቸውን እንድንመራ ያደርገናል ማለት ነው። ከኦፕራ ዊንፍሪ በአጠቃላይ ብዙ ነገር እንወስዳለን። ታሪኳን ደግሞ ገብታችሁ ብታነቡት በጣም የሚገርም ነው። ስለዚህ ስለእሷ የተጻፉ ብዙ article ኦች አሉ፣ ብዙ ቪዲዮዎች አሉ። እሱንም ገብታችሁ እንድታዩት recommend አደርጋችኋለሁ ማለት ነው። ዛሬ ከስኬታማ ሰዎች አንዱ ያመጣሁላችሁ ስለ ኦፕራ ዊንፍሪ ነበረ። ቀጣይ ደግሞ ስለ ሌሎች ሰዎች እናወራለን ማለት ነው። ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ support አድርጉ ማለት ነው። መልካም ቀን ይሁንላችሁ። ቻው።